በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሀገራችን በኢትዮጵያና በመላው ዓለም የምትገኙ ሕዝበ ክርስቲያን በሙሉ፣ የክብር ባለቤት እግዚአብሔር አምላካችን እንኳን ለ2017 ዓመተ ምህረት የቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁ። በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ አንድነት በመጸለይ፣ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችንን በሚያስፈልጋቸው ሁሉ በመርዳት ሱባኤውን እንድናስተላልፍ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም የሱባኤ ወቅት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።
ምእመናን፣ በጾመ ፍልሰታ ይህንን ጸሎተ ማርያምን ሰላም ለኪ ጀምሮ በዕድሜዋ ልክ 64 64 ጊዜ ነው የሚጸለይና የቻላችሁ በዕድሜዋ ልክ 64 64 ጊዜ ጸልዩ፣ በረከት ያሰጣል። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለቅዱሳን አበው የተለመነ አምላካችን ልዑል እግዚአብሔር ለሁላችን ይለመነን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ለተስዓቱ ቅዱሳን፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሕፃናት የተለመነች እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ለሁላችን ትለመነን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። ወርኃ ክረምቱን ይባርክልን፣ ይቀድስልን። በዚህ ወርኃ ክረምት የሚወርደውን የሰማዩን ዝናም ጠብታ ከአዝርዕቱ ከአትክልቱ ጋር የሚስማማ እንዲሆንልን፣ አዝርዕቱን አትክልቱን ከነአድ ከበረድ እንዲጠብቅልን፣ በገጠሩ አርሰው አለስልሰው ዘር ዘርተው የሚያርሙ የሚኮተኩቱ ገበሬዎችን በወጡበት እንዳይቀሩ በሰላም ወደ ቤታቸው ይመልሳቸው። የዘሩት ዘራቸው ይብቀልላቸው። ዘሩን ከትልሙ ያስማማላቸው። ውሃ ሞልቶ ውሃ እንዳይወስዳቸው፣ ከላይ የሚወርደው ዝናሙ እንዳያደክማቸው፣ እረኞች ከብት ጠባቆችንም ሁሉ በያሉበት እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በአማላጅነቷ እንድትጠብቃቸው ቅዱስ ፈቃዱ ይሁንልን። በሩቅም በቅርብም በውስጥም በውጭም ሀገር ሁነው በጸሎተ ማርያም፣ በውዳሴ ማርያም፣ በመዝሙረ ዳዊት፣ በጸሎተ ቅዳሴ አስቡን አትርሱን እያሉ ጸሎት የሚማጸኑትን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ሁሉ በያሉበት ይጠብቃቸው። ከፈተና ካዳጋ ይጠብቃቸው። ኃይለ አጽራርን፣ ኃይለ አጋንንትን፣ ኃይለ መናፍቃንን ያድክምልን። በአልጋ ቁራኛ በደዌ ዳኛ ተይዘው በጸበል ቤት በሕክምና ያሉትን ሕሙማን ሁሉ መድኃኔ ዓለም ክርስቶስ ሕሙማንን እንደ ጎበኛቸው ይጎብኛቸው፣ እንደ ፈወሳቸው ይፈውሳቸው። በግፍ ተመስክሮባቸው የታሰሩትን እስረኞችን ሁሉ ያስፈታቸው፣ የራቁትን ያቅርባቸው፣ የወጡትን በሰላም ካሰቡት አድርሶ ይመልሳቸው። ሀገራችን ኢትዮጵያን ሰላም ያድርግልን። የሚመጣውን የእመቤታችን የመታሰቢያ ጾም ጾመ ፍልሰታን በሰላም ጀምረን በሰላም እንድንጨርስ፣ በረከት እንድናገኝ፣ ከቂም ከበቀል ተለይተን ፍቅርን ይዘን ጾማችን፣ ጸሎታችን፣ ምህላችን፣ ምጽዋታችን፣ መስዋዕታችን ሁሉ ቅድመ እግዚአብሔር እንዲደርስልን እመቤታችን ወላዲተ አምላክ ለሐዋርያት የሰጠችውን በረከት ለሁላችንም ታድለን። ከሰንበት በረከት ረድኤት ይክፈለን። ከበዓለ ስቅለቱ ረድኤት በረከት ይክፈለን። በሰላም ያሳደረ አምላክ በሰላም ያውለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘለዓለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት ወአበው ዲያቆናት እድ ወአንስት በበስምክሙ ወበበስምክን ኩኑ ፍቱሐነ ወንጹሐነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ወበእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር በማሰብ በመናገር በመስራት የተሰራውን ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር።
አንድ ክርስቲያን የፍልሰታ ጾም ለምን እንደሚጾም ማወቅና መረዳት አለበት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ፍልሰታ ማለት ፈለሰ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም መለየት፣ ከአንድ ቦታ ወደ ሌላ ቦታ መሄድ፣ ማረግ የሚለውን ቃል ይይዛል። በዚህ መሰረት የእመቤታችን የቅድስት ድንግል ማርያም ስጋዋ ከመቃብር መነሳት ማረግ የሚለውን ያመለክታል ማለት ነው። ይህ ጾም በቅድስት ቤተ ክርስቲያናችን ከሰባቱ አዋጅ አጽዋማት መካከል አንዱ ሲሆን የዓመቱ መጨረሻ የሚጾም ጾም ነው። ፍልሰታ ወይም የእመቤታችን ጾም በመባል ይታወቃል። በመጀመሪያ ይህንን ጾም የጾሙት እነማን ናቸው ሲባል ቅዱሳን ሐዋርያት ናቸው። ስለምን ጾሙት ቢሉ ታሪኩ ረዥም ቢሆንም በአጭሩ ግን ሐዋርያው ቶማስ ያየውን የእመቤታችን ዕርገትን ለማየት ቅዱሳን ሐዋርያት ጾመውታል ማለት ነው። እኛ ክርስቲያኖች ደግሞ ከእመቤታችን ከቅድስት ድንግል ማርያም ረድኤቷና በረከቷን ለመሳተፍ አንድም ቤተ ክርስቲያን አንዱ ባህሪዋ ሐዋርያዊት ከመሆኗም አንጻር ሐዋርያት ከነሐሴ 1 ጀምረው እስከ ነሐሴ 14 የጾሙትን ጾም ቅድስት ቤተ ክርስቲያናችን ደግሞ አዋጅ አውጃ ስርዓት ደንግጋ ይህንን ጾም ትጾመዋለች። እንዲሁም አምስቱ የስሜት ሕዋሳቶቻችንም ጨምሮ ልጆቿን እንዲጾሙ ቤተ ክርስቲያን በጥብቅ ታዛለች ማለት ነው። ሁላችንም በማስቀደስ በአንድነት በፍቅር ይህንን ጾም ጾመን በበረከቷን እንታደል ዘንድ የእግዚአብሔር ቅዱስ ፍቃድ እንዲሆንልን የእመቤታችን የቅድስት ድንግል ማርያም ረድኤቷና በረከቷ በእኛ ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።
እኛ ጴንጤዎች ለገብርኤል የማንሰግደው መጽሐፍ ቅዱስ ስለማናቅ ይሆንን? አይደለም፣ ኢየሱስ የተናገረውን ቃል ስለምናከብር።
ለቅዱስ ገብርኤል ወይም ለመላእክት የማንሰግደው የክርስቶስን ትእዛዝ ላለመጣስ ነው፣ ቃሉን ላለመተላለፍ ነው ይሉናል። መጽሐፍ ቅዱስ ምን ይለናል? እሱን ነው የምናየው። Share፣ copy link፣ like እና ሀሳባችሁን comment ስር አስቀምጡ። አዲስ ከሆናችሁ ደግሞ ቤቱን follow አድርጉ። እንቀጥል። ዳንኤል ምዕራፍ 8 ቁጥር 16 ላይ ገብርኤል ሆይ ይላል። መጽሐፋችሁን አውጡ፣ አብረን እናንብብ። ራእዩን ለዚህ ሰው አስታወቀው ብሎ የሚጮኸውን የሰውን ድምፅ ሰማሁ። እኔም ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋሁ። እሱም ዳሰሰኝ፣ ቀጥ አድርጎ አቆመኝ ይላል። አደናቅፎት ነው እንደማትሉኝ ተስፋ አድርጋለሁ። አንደኛ ዜና ምዕራፍ 21 ቁጥር 16 ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘ ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎቹም ማቅ ለብሶ በግንባራቸው ተደፉ፣ እያመለኩ ነው። ዘሁልቅ ምዕራፍ 22 ቁጥር 31 እግዚአብሔርም የበለዓምን ዓይኖችን ከፈተ።
የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ ይላል። ይሄኛው ማስረጃችን በነገራችን ላይ በግንባራቸው ተደፉ፣ ከፊቱ ወደቁ ማለት መስገድን ለማመልከት እንደሆነ ይገልጽልናል። ለክህደታቸው ሽፋን የሆናቸው ዘንድ ስግደት ሁሉ አምልኮ እንደሆነ ይናገራል። መጽሐፋችን ግን ስግደት ሁሉ አምልኮ እንዳልሆነ በዚህ መልኩ ያስተምረናል። ኢሳይያስ ምዕራፍ 60 ቁጥር 14 ላይ የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። እያመለኳት ነው፣ አምልኮ ነው። ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። እና ሎጥ እያመለከ ነው። እንዴት ነው? ይዋጥላችኋል?
ድንግል ምን መታደል ነው ማርያም ጸጋሽ በዛ፣ ወልድሽ ጡት ያጠባሽ ንጹሕ የዓለሙ ቤዛ።
ይህን ሰውዬ ስታዩ ኪሳችሁን ተጠንቀቁ። ከዚያ ለቀጣዩ እስኪ አሁን ይባረክና በብፁዕ አባታችን እግዚአብሔር ይፈውሰው ይሆናል። ምን ትላለህ?
ይህን ድርጊት ስመለከት አንድ ታሪክ ትዝ አለኝ። በአባ መቃርስ ገዳም ውስጥ ከአባ መቃርስ ጋር የሚኖሩ መነኮሳት ነበሩ። እኚህ መነኮሳትም የዕለት ምግባቸውን ለማግኘት እንቅብ እየሰፉ እየሰሩ ገበያ እየወሰዱ ይሸጡ ነበረ። ገበያም ወስደው የሚሸጡት መነኮሳት ተራ በተራ እየተመዳደቡ ነበር። በዚህ አጋጣሚ ውስጥም ከእነሱ መካከል አንዱ መነኩሴ በከተማ ካለች አንዲት ሴት ጋራ በፍቅር ይወድቃል። ከዛም በኋላ እሷን እያገኘ እንቅቡን እየሸጠ ይመለስ ነበረ። መነኮሳቱም እንቅቡን ሰርተው ሲጨርሱ ማን ሂዶ ይሸጥ ሲባል ያ መነኩሴ እኔ ሄጄ እሸጣለሁ ብሎ ይናገር ነበረ። ከዛም በኋላ መነኮሳቱ ለምንድን ነው ከተማ የሚያበዛው ይሄ መነኩሴ ብለው መጠራጠር ጀመሩ። ከዛም በኋላ ያ መነኩሴ ሂዶ እንቅቡን ይሸጥና እሷን አግኝቷት አውርቷት ይመለሳል። ይባስ ብሎ አንድ ቀን ግን ምን አደረገ? ገዳሙ ድረስ ሴቲቱን ይዟት መጣ። ከዛም በኋላ መነኮሳቱ ከቤቱ ውስጥ የሴት ድምፅ ሰሙና በጣም ደነገጡ። እየሮጡ ሄዶም አባ መቃርስ ጋር ደረሱ። አባታችን ያንን መነኩሴ እንጠረጥረው ነበረ። ዛሬ ደግሞ ይባስ ብሎ ሴት ገዳም ድረስ ይዞ መጥቶ ከበዓቱ አስገብቶ ቁጭ ብሎ እያወራት ነው ብለው አባ መቃርስን ይዘውት ወደዛ መነኩሴ ቤት ሄዱ። አባ መቃርስም እዛ መነኩሴ ቤት አጠገብ ሲደርሱ አራ ልጄ እንደዚህ አያደርግም ብለው መናገር ጀመሩ። በዛን ቅጽበትም ያ መነኩሴ የአባ መቃርስን ድምፅ ሰማና ያቺን ሴት ከእንቅብ በታች አስገብቶ ዘጋባት እንቅቧ። ከዛም በኋላ መነኮሳቱ ገቡ፣ አባ መቃርስም ገቡ። ግን አባ መቃርስ ገብተው ሴቲቱ ካለችበት እንቅብ በላይ ቁጭ አሉ። ከዛም መነኮሳቱን በሉ እንግዲህ አሁን እስቲ ሴቲቱን ፈልጓትኛ ካገኛችኋት ያሉ አባ መቃርስ። ከዛ መነኮሳቱ ቢፈልጉ ቤቱን ቢገለባብጡ በዛ ቢወጡ በዚህ ቢገቡ ሴቲቷን አጧትኝ። ለምን? አባ መቃርስ ቁጭ ብሎበት ያለው እንቅብ ስር ነው ያለችው። ከዛን አባ መቃርስ ጋር ሄደው አባታችን አባ መቃርስ ሆይ ተሳስተናል፣ ወንድማችንን በስተት ጠርጥረነዋል አሉ። አባ መቃርስም ተቆጡ። እንዴት ወንድማችሁን እንዲህ በስተት ጠርጥራችሁ እንዲህ ታደርጉታላችሁ? በሉ አሁን ይቅርታ ጠይቁት አሉና መነኮሳቱን ገስጸው አስወጧቸው። ከዛም አባ መቃርስና መነኩሴ ብቻ በቤት ውስጥ ቀሩ። አባ መቃርስ ምን አሉ? አሁን እግዚአብሔር ከሚፈርድብንና ራስን ከምታጋልጥ ብለው ያንን መነኩሴ ጠየቁት። ያ መነኩሴም እየፈራ እየደነገጠ አባቴ ሆይ አዎ ሴቲቷን ይዣት መጥቻለሁ፣ እርስዎ ቁጭ ካሉበት እንቅብ በታች ነው ያለችው ብሎ ነገራቸው። እሱንም አውቃለሁ፣ እሷማ እዚህ ስር እንዳለች እኮ አውቃለሁ። አሁን አንተ እንዴት ብትደፍር ነው መነኩሴ ሆነ አንዲት ሴትን ገዳም ድረስ ይዘህ የምትመጣው ብሎ ተናገሩት። ከእንቅቡም ተነስተው ያችን ሴት ከዛ እንቅብ ስር አውጥተው አንቺም ሁለተኛ ወደዚህ ገዳም እንዳትደርሺ፣ መነኩሴ ሚስት የለው፣ አንተም ደግሞ በበዓት ጸንተ ተግተ እግዚአብሔርን ይቅር በለኝ እያልክ እየጸለይክ ኑር ብለው ለሴቲቱም ለሱም ቀኖና ሰጥተው ማንም ሳያይባቸው ማንም ሳይሰማባቸው ያንን ያጠፋውን መነኩሴ እዛ ሁሉ መነኮሳት ፊት ላለማዋረድ አባ መቃርስ ይህንን ነገር ተጠቀሙ። ከዛን እሷንም ቀስ ብለው አስደብቀው ከገዳሙ አስወጧትኝ። እሱንም ገስጾ ቀኖና ሰጡት። ከዛን አባ መቃርስ ከዛ ቤት ሲወጡ የሚገርማችሁ ነገር ሳሩ፣ ቅጠሉ፣ ድንጋዩ፣ እንጨቱ ሁሉ አባ መቃርስ እንደ አምላኩ መሐሪ ሆነ፣ መሐሪ መቃርስ እያሉ አባ መቃርስን አመሰገኑት። ማን? ድንጋይ፣ ቅጠል፣ ሳሩ፣ እንጨቱ ሁሉ አባ መቃርስን እንደ አምላኩ ሆነ፣ እንደ አምላኩ መሐሪ ሆነ እያሉ አመሰገኑት። አሁንም ቤተ ክርስቲያን ባህሪዋን ወጓም እንዲህ ነው እንጂ በአደባባይ ሌባ እያለች ሰውን አታጋልጥም። ይህ ሰውዬ ጥፋተኛ ቢሆን እንኳን ለብቻ ወስዶ ቀኖና ሰጥቶ አስቸግሮ ከሆነም ለሕግ አካል አሳልፎ መስጠት ነው እንጂ ነገ ሰውዬ ትዳር ይመሰርታል፣ ልጆች ይኖሩታል። ቤተክርስቲያን በምን አግባብ መጥቶ ይሳለማል?
እንዴትስ ቤተ ክርስቲያንን ሊወድ ይችላል ይህ ሰውዬ? ስለዚህ የቤተ ክርስቲያን ባህሏ ወጓ እንዲህ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ያችን ሴት አምጥተው ከእግሩ በታች ሲጥሉለት ከእናንተ መካከል ኃጢአት የሌለበት ሰው ቢኖር ይውገራት ብሎ ነው የተናገረ። ስለዚህ በአደባባይ እንዲህ ባናደርግ አባቶቻችን ብታርሙት የአባ መቃርስ በረከታቸው ይደር።
ከማርያም ሽቶ እኮ የድንግል ማርያም ሽቶ ክርስቶስ እኮ ይበልጣል። ማርያም ያፈሰሰችው ከቀደመ ከኃጢአቷ ሕይወት ተመልሳ ነው። ድንግል ማርያም እኮ ኃጢአት አልሰራችም። ኃጢአት የሰራች ሴት መታሰቢያ ካልተዘነጋ ኃጢአት ያልሰራች ሴትማ እንዴት መታሰቢያ ዘላለማዊ ይሆን? ለድንግል ማርያም የገባላትም ቃል ኪዳን የሚሻር ቃል አይደለም። ስለዚህ ብዙ አይነት ቃል ኪዳን በመጽሐፍ ቅዱስ ተገብቷል። ለምሳሌ ቃል ኪዳኑ ግን ለኖህ ብቻ የገባው አይደለም። ለአብርሃም ቃል ኪዳን ገብቷል፣ ለይስሐቅ ቃል ኪዳን ገብቷል፣ ለያዕቆብ ቃል ኪዳን ገብቷል። ለዚህ ነው እስራኤላውያን እንኳን ከባርነት የወጡበት አንዱ ምክንያት ስለ ጽድቃቸውና ስለ በጎነታቸው አልነበረም። ከግብፅ ባርነት ያወጣቸው እግዚአብሔር ስለ አብርሃም፣ ስለ አባቶቻቸው፣ ስለ አብርሃም፣ ስለ ይስሐቅና ስለ ያዕቆብ እንደነበረ መጽሐፍ ቅዱስ ይናገራል። በኦሪት ዘጸአት ምዕራፍ 2 ቁጥር 24 ላይ እንዲህ ይላል እግዚአብሔር ለሙሴ፣ እግዚአብሔርም የለቅሷቸውን ድምፅ ሰማ፣ እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ ይላል። ሕዝቡን ነፃ ያወጣው ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ የገባውን ቃል ኪዳን አስቦላቸው ነው። ዛሬም የድንግል ማርያምን ቃል ኪዳን አስቦ ይምረናል። ዛሬም የእናታችን የድንግል ማርያምን ቃል ኪዳን ሳይዘነጋ ስንማጸናት ዛሬም ቃል ኪዳኗ ይሰራል። አብርሃምና ይስሐቅ ያዕቆብን ቃል ኪዳን ልመናና ጸሎት ዘምቶ የእነሱን መታሰቢያ ሳይዘነጋ ሕዝብን ከባርነት ነፃ ካወጣ ዛሬም እግዚአብሔር ስለ እሷ ብሎ ነፍሳትን ይምራል። እና አንዱ መጽሐፍ ቅዱስ ላይ የምናገኘው ብዙ አይነት ኪዳን አለን። ሌላው የምንመለከተው በመጽሐፍ ቅዱስ ውስጥ በኦሪት ዘዳግም ምዕራፍ 7 ቁጥር 9 ላይ ተጽፎ የምናገኘው ቃል አለ። ምን ይላል? አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ አለ። ለቅዱሳኖቹ ለአባቶቹ፣ ለቅዱሳኖቹ ለደጋጎቹ ቅዱሳን የገባውን ቃል ኪዳን ለዘላለም እንደሚጸና እወቅ ይለዋል። እና ለቅዱሳን የሚገባው ቃል ኪዳን ዘላለማዊ ነው። ለዚህ ነው መጽሐፈ ምሳሌ ምዕራፍ 11 ቁጥር 21 ላይ የጻድቃን ዘር ግን ይድናል አለ። ይሄ ምን ማለቱ ነው? የጻድቃን ዘር ያለው የጻድቃን የዘር ሐረግ በደም የሚዋረድ በዘር የሚዋለድ ማለት ሳይሆን ዘር ያለው ሃይማኖትን ነው። የጻድቃንን ሃይማኖት ሃይማኖቴ ነው ያለ በጻድቃን ጸሎት የተማመነ ይድናል ማለቱ ነው። ስለዚህ ያለ ሶሎሞን የጻድቃን ዘር ግን ይድናል አለ። ስለዚህ የቅዱሳን ኪዳን እንኳን ለእመቤታችን ለቅዱሳን እንኳን ተገብቶላቸዋል። ለዚህ ነው የማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ ያችን ሴት እናውቃታለን። በክርስቶስ እግር ስር መታ ሽቶ አፍስሳ በፀጉሯም አብሰዋለች። እና ጌታ ምንድን ነው ያለው? መታ ሽቶ ስላፈሰሰች ብቻ ጌታችን ኢየሱስ ክርስቶስ አንድ የሚደንቅ መታሰቢያ ገብቶላታል። እንዲህ ይላል፣ እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸው ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። ማርያም ሽቶ አምጥታ የሽቶ ብልቃጥን ከፍታ ሽቶን አፍስሳ መታሰቢያሽ ዘላለማዊ ነው ካላት፣ ንጽሕት ድንግል ማርያም በድንግልና ወልዳ የሽቶ ብልቃጥ የሆነ ሽቶ ክርስቶስን ያስገኘችማ እንዴት ዘላለማዊ መታሰቢያ ይደረግላት? ከማርያም ሽቶ እኮ የድንግል ማርያም ሽቶ ክርስቶስ እኮ ይበልጣል። ማርያም ያፈሰሰችው ከቀደመ ከኃጢአቷ ሕይወት ተመልሳ ነው። ድንግል ማርያም እኮ ኃጢአት አልሰራችም። ኃጢአት የሰራች ሴት መታሰቢያ ካልተዘነጋ ኃጢአት ያልሰራች ሴትማ እንዴት መታሰቢያ ዘላለማዊ ይሆን? ማርያም ውድ ሽቶ አመጣች። እመቤታችን እኮ ውድ የተባለ ዓለም ሁሉ ቢሰበሰብ ሚዛን ሆኖ ሊተካው የማይችል አምላክን እኮ ነው የወለደችው። በኃጢአተኛዋ ማርያም ዘንድ ሽቶ ተይዞ ተገኘ። በደገኛይቱ ማርያም ዘንድ ግን ኢየሱስ ክርስቶስ ተይዞ ተገኘ። ኃጢአተኛይቱ ማርያም ሽቶ አፈሰሰች እንጂ ክርስቶስን አላሳደገችውም። ድንግል ማርያም እኮ ክርስቶስን ጸንሳ ወልዳ እኮ አሳድጋ ተሰዳለች፣ መከራ ተቀብላለች። ሽቶ ያፈሰሰችይቱ ማርያም ከልጇ ከክርስቶስ ጋር አብራ አልተሰደደችም፣ መከራ አልተጋራችም። ንጽሕቱ እናቱ ድንግል ማርያም እኮ ግን ሽቶ የተባለ ክርስቶስን አልለቅም ብላ በሄሮድስ እጅ ለማዳን በረሃ ለበረሃ እኮ ጫካ ለጫካ እኮ ተሰዳለች። በደለኛይቱ ይሄን ያህል መታሰቢያ ካልተዘነጋ ወንጌል በሚነበብበት ሁሉ መታሰቢያ ይደረግ ከተባለ የድንግል ማርያም ቃል ኪዳንማ ምንኛ የከበረ ይሆን? የቀደመችይቱ ኃጢአተኛይቷ ማርያም የሽቶ ብልቃትን ከፍታ ሽቶ አፈሰሰች። ከድንግል ማርያም ማህፀን በህቱም ድንግልና ተጸንሶ በህቱም ድንግልና የተወለደ ምዑዘ ባህሪ የተባለ ሽቶ ክርስቶስን የወለደች ድንግል ማርያምማ እንዴት መዓዛዋና ክብሯ እንዴት አያውድ! እንዴት ክብሯ ልዕልናዋ ከፍ ከፍ አይል!
አንድ ፓስተር በ guard ሲሄድ አየሁትና በጣም ገረመኝ። እንዴት የእምነት ሰው ሆኖ በ guard የሚጠብቀው መድቦ ይሄዳል ብዬ ተገርሜ ሳልጨርስ በ guard የት ነው የሚሄደው? Gym። Gym ደግሞ የሚሄደው ጤናውን ሊጠብቅ፣ ለሌላ ሰው ለኩላሊታችሁ ጸለይኩላችሁ ምናምን የሚል ሰውዬ ጂም ሄዶ ጤናውን ይጠብቃል። ጭራሽ ሲጠየቅ ምን አለ? በትርፍ ሰዓቴ እኮ ስራ እሰራለሁ። Interview ላይ፣ ሌላ interview ላይ በ miracle money ለብዙ ሰው በአካውንታቸው ብር ሲያስገባ የነበረ ሰውዬ እሱ ደግሞ በትርፍ ሰዓቱ ስራ ይሰራል። እና ምን ለማለት ነው የመጣሁት፣ የምትከተሉትን እንድታስተውሉ ብዬ ነው። ይመቻችሁ።
በዚህ ሰዓት በደረሰ መረጃ የነገውን የቅድስተ ቅዱሳን ድንግል ማርያም ዓመታዊ ክብረ በዓልን አስመልክቶም በጎንደር ከተማ ቀበሌ 06 አንድ ጥሪ ለምዕመናን ቀርቧል። ጎንደር ያላችሁ አለን ብላችሁ comment አድርጉ። እስኪ ይህንን ቪዲዮ ተመልከቱት። የተመለከታችሁት በጎንደር ከተማ ቀበሌ 6 ውስጥ ያለችው ሐመረ ብርሃን ደብረ ምጥማቅ ማርያም ቤተክርስቲያን ሲሆን ነገ ግንቦት 21 አይቀርም ተብሏል። በጎንደር ከተማ የምትገኘው ይቺ ቤተክርስቲያን ታዲያም በሕዝበ ክርስቲያኑ ድጋፍ ከፍተኛ ርብርብ ተደርጎባት ግንባታዋ 40% የደረሰ ሲሆን ቤተክርስቲያኗም ከ300 ዓመታት በላይን ያስቆጠረች ጥንታዊት ቤተክርስቲያን ነች። አሁን በመሰራት ላይ ያለችውን ቤተክርስቲያንም ታዲያ በ1700 ካሬ ላይ ያረፈች ሲሆን
ስራው ከተጀመረም 1 ዓመት ከ5 ወር ሆኖታል።
በዚህ ስራ ላይም ታዲያ እጅግ በርካታ የጎንደር ምዕመናን እየተሳተፉ እንደሚገኙም ሰምቻለሁ። ታዲያ በነገው ዕለት ማለትም ግንቦት 21 2017 የእመቤታችን የቅድስተ ቅዱሳን ድንግል ማርያም ዓመታዊ ክብረ በዓልም በደመቀ ሁኔታ ስለሚከበር የጎንደር ከተማና አካባቢው ምዕመናን መጥተው እንዲያከብሩ ተጋብዘዋል። ከቤተ ክርስቲያንም ይህ ጥሪ ቀርቧል። ነገ በጎንደር አይቀርም። መልካም ቀን።